አዋሽ ስፔሻል።
ፍልስፍናና ኪነ ጥበብ፣
ቤተሰብና የልጆች አስተዳደግ፣
ኢትዮጵያዊነትና ስነ ልቦና፣
ታሪክና ባህል፣
ሕግና ፍትህ፣
ስኬትና ፍቅር ይጨለፋል።
ምን ይሄ ብቻ! የአዋሽ ጠረጴዛ የሐሳብ የበላይነት ይሞገትበታል።
ዘወትር እሁድ ማለዳ ከ2 ሰዓት እስከ 6 ሰዓት የአዋሽ ስፔሻል አይነቶች ከብፌው ተሰድረው በየምዕራፋቸው አድማጮች የተስማማቸውን ብቻ ይጨልፋል።
ውድ አድማጮች፣ ኑ ከ special ኡ ቅመሱ። ድገሙኝ ብቻ ሳይሆን የኔም አይነት ከ special ኡ ብፌ ይቀላቀል ማለቱ አይቀርም።
ብፌው ስጋን ብቻ ሳይሆን አእምሮን ያጠግባል።
አቤት አድማጮች፣ ከምን እንጨምር? ከባህል፣ ከጥበብ፣ ከዶሮ፣ ከጥብሱ ምን የሚጠጣ ላምጣ? ከአባይ፣ ከጣና፣ ከአዋሽ ሁሉም አለ።
ጣቢያው አዋሽ 90.7 ኤፍኤም፣ ፕሮግራሙ አዋሽ ስፔሻል።
Special ኡን
አዋሽ 90.7 ኤፍኤም ያዘጋጀዋል።
የ special ኡ አስጨላፊዎች ጋዜጠኛ መሐመድ ሲራጅና
የሥነ ልቦና ባለሙያ ሰላም አታላይ።
አዋሽ ስፔሻል
በአዋሽ 90.7 ኤፍኤም ብቻ።
ሰላም ሰላም ሰላም፣ የተከበራችሁ አድማጮቻችን እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። አዋሽ 90.7 ኤፍኤም አዋሽ ስፔሻል ተጀምሯል። እጃችሁን ወደ ላይ ለአዲስ ዓመት፣ እጃችሁን ወደ ላይ ለአዲስ ማንነት፣ እጃችሁን ወደ ላይ ለምዕራፍ 1። አዋሽ ስፔሻል special special ኡን ሊያቋድሳችሁ ዛሬ ከሚበላው ከሚጠጣው አእምሮን ከሚመግቡ ሐሳቦች ጋር አብሮ ቆይታ ያደርጋል። እናንተም ውድ አድማጮች ትሳተፉበታላችሁ። በአዲስ ማንነት ትላንት ለይደር ያስቀመጥናቸውን ሐሳቦች ጭምር እያነሳን ቆይታ እናደርጋለን። የልጆች ክፍለ ጊዜ በምዕራፍ አንዳችን ላይ እንመለከታለን። በምዕራፍ 2 ፍቅር፣ ቤተሰብ፣ ጋብቻ ላይ እንነጋገራለን። በምዕራፍ 3 መንፈሳዊነት ላይ እናወራለን። ምዕራፍ 4 ላይ ደግሞ እናንተው ውድ አድማጮቻችን እየገባችሁ ሐሳቦቻችሁን ትሰጡናላችሁ። ዛሬ ባልደረባዬ ሰላም አልመጣችም። ስለዚህ ከኔ ጋር ቆይታ እናደርጋለን። የመጀመሪያው ምዕራፍ ላይ እንግዲህ በ2014 ከልጆች ጋር በተያያዘ ከዚህ ቀደም እንግዲህ ጠቅለል ባለ መልኩ ከሪፖርታችን ስንነሳ ከልጆች ጋር የሚኖረን ግንኙነት ምን መሆን መቻል አለበት፣ ከልጆች ጋር ያለን ተግባቦትስ ምንድን ነው የሚል ሐሳቦችን እያነሳንላችሁ እንደነበር ታስታውሳላችሁ። ከልጆቻችን ጋር የምናወራበት መንገድ፣ ከልጆቻችን ጋር ያለን ተግባቦት ጤናማ እንዲሆን ያስፈልጋል። ምክንያቱም ከልጆች ጋር ያለን ተግባቦት ጤናማ እስካልሆነ ጊዜ ድረስ ልጆችን በማሳደግ ሂደት ውስጥ በጣም ብዙ ዋጋ ያስከፍለናል። ዋጋውን አሁን ላናየው እንችላለን፣ ግን ከእጃችን ካመለጡ በኋላ ብዙ ነገሮችን ሊያስከፍሉን ይችላል፣ ወደ ኋላ ሊመልሱን ይችላል የሚል ተደጋጋሚ ፕሮግራሞቻችን ላይ ሐሳብ አንስተን ነበር። እናንተ ወላጆች 2014 ላይ ልታደርጉ ያሰባችሁትን ከልጆቻችሁ ጋር ባላችሁ ተግባቦት ልታደርጉ ያሰባችሁትን ነገር ብትነግሩን በጣም ደስ ይለኛል። ዛሬ ለአንድ ሰዓት ያህል ማለት ነው። ከዚህ ሰዓት ጀምሮ እስከ 3 ሰዓት ድረስ በሚኖረን የልጆች ጊዜ እነዚህን ሀሳቦች ወላጆች እየደወላችሁ ሀሳባችሁን ልሰጡን ትችላላችሁ። 0115543316 መጨረሻውን 19 አድርጋችሁ ደውሉ። 6804 ላይ እንደዚሁ text ልታደርጉ ትችላላችሁ። መልእክት ማስቀመጥ ይቻላል። ጣቢያው አዋሽ 90.7 ነው። በመላው ዓለም ፕሮግራሞቻችንን መከታተል ለምትፈልጉ በ www.awashfm907.com ላይ ፕሮግራሞቻችን ልትመለከቱ ትችላላችሁ። በዩቲዩብ በቴሌግራም ቻናልም እንደዚሁ አዋሽ 90.7 ኤፍኤም ብላችሁ ብትገቡ የእኛን ያለፉ ፕሮግራሞቻችንን ማግኘት ትችላላችሁ። ቆንጆ ሙዚቃ ከቆንጆ ሀሳብ ጋር እንጋብዛችኋለን። ልጅ ፊት እንዲህ አይባልም፣ ልጅ ፊት ለፊት እንዲህ አታድርጉ መባል የተለመደ ነው። ልክ ነው።
ልጆቻቸው ፊት የሚያደርጓቸው ነገሮችን ወላጆች በጣም መጠንቀቅ መቻል አለባቸው። በተለይ ለንግግራቸውና ለድርጊታቸው በልጆቻቸው ፊት ኃይለ ቃላትን መናገር፣ መሳደብ፣ በተለይ ደግሞ ማጨስ፣ ልጆች ባሉበት አካባቢ ጾታዊ ግንኙነት ማድረግና ሌሎችም ነገሮችን ጨምሮ መደረግ የሌለባቸው ነገሮች ናቸው። በእርግጥ በጣም ጠንቃቃና ኃላፊነት የሚሰማቸው ቤተሰቦች እንዳሉ ሁሉ ስለምን ወደዚህ ዓለም ያመጡት ልጅ ግድ እንደሌላቸው ግራ የሚጋቡ ወላጆችም አንዳንድ ታሪኮችን ስናይ እንዲሁም ደግሞ በግል ገጠመኞችም እማቃቸው ታሪኮች አሉና ልጆች እያንዳንዱን ነገር notice የማድረግ፣ የማየት፣ ከዛ አባትና እናት ሲሆን፣ ትልቅ ሰው ሲሆን ርቀት ሊኖረው ይችላል። ግን አባትና እናት ሲሆን ደግሞ ልክ ነው የሚለው ነገር በጣም ቅርበት ይኖረዋል። So እነዚህ ነገሮች ልጆች ልክ እንደ መድኃኒት ከማይደርሱበት ቦታ መቀመጥ ያለባቸው ነገሮች ናቸው። በተለይ ቀደም ሲል የጠቀስኳቸው ሐሳቦች መሳደብ ልጆች ፊት፣ አንዳንድ ቤተሰብ ላይ ከልጆቻቸው ጋር ቁጭ ብለው አልኮል ነገር የሚጠጡ ቤተሰቦችን ተመልክቻለሁና በጣም ደንግጬ አውቃለሁ። በጣም teenager የሚባሉ አስራዎቹን ያላለፉ ልጆች ጋር ወላጆች ቁጭ ብለው በቁም ነገር መጠጥ ሲጠጡ ተመልክቻለሁና ከወላጆች ጋር በእንደዚህ አይነት ልጆች ልክ ነው ብለው እንዲያስቡ ያደርጋቸዋልና ምናልባት በነገ ሕይወታቸው ላይ የሱሰኝነት መንፈስም ጭምር ሊፈጥርባቸው ይችላል። ሕፃናት እኛ ከምናገረው በላይ በተለይ እኛ የምናደርገው ድርጊት ላይ በጣም ኮፒ በማድረግ የተካኑ ናቸው። እያንዳንዱ ድርጊቶቻችንን ኮፒ በማድረግ በጣም የተካኑ ናቸው። አለባበሳችን፣ አረማመዳችን፣ የፀጉር style ኣችን፣ አባ እንዳንተ ልፈርፍረው ፀጉሬ እንደማለት፣ በጣም ብዙ ነገሮቻችን በድርጊቶቻችን ላይ መሰረት ያደረገ ተግባር አላቸውና ድርጊቶቻችን ላይ ከቃላታችን ከንግግራችን ባለፈ ድርጊቶቻችን ላይ በጣም ጥንቃቄ መደረግ መቻል አለበት። በቅርቡ በሚቺጋን ዩኒቨርሲቲ የተደረገ አንድ ጥናት አለና የ1 ዓመት ከ2 ወር ዕድሜ ያላቸው ሕፃናት ለተወሰነ ደቂቃ የተመለከቱትን የቴሌቪዥን ድርጊት መልሰው መላልሰው ልክ እንዳዩት ሲተገብሩት ይታያል። ልብ በሉ፣ የ1 ዓመት ከ2 ወር ነው ያልኳችሁ። እኛ አገር አረ ምንም አያውቁም የምንልበት ጊዜ ማለት ነው። So ወላጆች ለልጆቻቸው role model መሆን መቻል አለባቸው። አራያ መሆን መቻል አለባቸው። በእነሱ ፊት ትህትናን፣ መልካምነትን፣ ፍቅርን፣ ቀና ቀናውን ነገር በተግባርም በቃላትም ደረጃ መደረግ መቻል አለበት። አንድ ነገር ከተደረገ በኋላ አመሰግናለሁ የኔ ውድ፣ የኔ ቆንጆ ሚስቱን ሲል የሰማ ልጅ ወይንም ደግሞ ባሏን በዛ ደረጃ respect የምታደርግ ሚስት እያየ ያደገ ልጅ በነገ ሕይወቱ ላይ ቤተሰቦቹ ላይ ያየውን ነገር ነው እያሳደገ የሚመጣው። በሕይወት ውስጥ ሁሉ role model ኦቹ ቤተሰቦቹ ናቸውና መልካም ነገሮችን በማድረግ የመጀመሪያውን ስፍራ የምንይዘው እኛ ወላጆች ነን ማለት ነው። በመሰረቱ የመጀመሪያው መምህሮች ወላጆች ናቸው። ከልጆች ትምህርት ቤት፣ ከልጆች አሳዳጊ፣ ከልጆች የቀደመ ባለቤትነት ወላጆች የመጀመሪያዎቹ መምህሮች ናቸው። የመጀመሪያው መማሪያ ክፍል ደግሞ ቤታችን ነው። ልጆች ትምህርት ቤት ከመሄዳቸው በፊት ቤት ውስጥ ነው የሚታነጹት። ሰው ትምህርት ቤታቸው የትምህርት ክፍላቸው ቤታቸው ነው ማለት ነው። በዛ ቤት ውስጥ የሰጠናቸውን ነገር ነው ወደ ውጭ ይዘው የሚወጡት። እዛ ቤት ውስጥ እዛ ክፍል ውስጥ ያስተማርናቸውን ነገር ነው ወደ ሌላው ይዘው የሚሄዱትና ወላጆች በ2014 ልጆቻቸው ላይ እንደሚሰሩ ተስፋ አደርጋለሁ። ወላጆች ልጆቻችሁ ላይ ከሰራችሁ የነገ የምትናፍቋት፣ በጣም የምትወዷት፣ በጣም የምትሳሱላትን ሀገር ለመገንባት የመጀመሪያ ጠጠር ጥላችኋል ማለት ነው። ቤተሰብ ሲናጋ አጠቃላይ ሀገር ይናጋል። ምክንያቱም የሀገር መሰረቱ ቤተሰብ ነው። ልጆች ላይ አለመስራት አሁን የምናየውን አይነት ድባብ እንዲፈጥር ያደርጋል። ልጆቻችን የት ነው የሚውሉት? ልጆቻችን ከማን ጋር ነው የሚውሉት? ልጆቻችን በምን ሁኔታ ላይ ነው ያሉት? ስሜቶቻቸው ምን ይመስላሉ? በዙሪያቸው የከበባቸው ነገር ምንድን ነው? እንዴት አድርገን ነው ከዛ መንጋ ውስጥ ልጆቻችንን ማዳን የምንችለው? በጣም ብዙ የቤት ስራ ይጠይቃል። አውቃለሁ በጣም burden ኦች ሊኖሩብን ይችላል። ብዙ ኃላፊነቶች ሊኖሩብን ይችላል። ግን የምንኖረው ለልጆቻችን ነው አይደል? በጣም በርካታ ቤተሰቦች እኔ ለልጆቼ ነው ሰርቼ የምኖረው፣ ለልጆቼ ነው ሰርቼ የምገባው። ልክ ነው። ለልጆች ሰርቶ የሚገባ ሰው ግን ልጆቹ lose አያደርግም። ለልጆቻችን በቂ ጊዜ በመስጠት፣ ስሜቶቻቸውን በማድመጥ፣ ሐሳቦቻቸውን በመረዳት በእርግጠኛነት ከነበሩን ይሄ aggressive የሆኑ ባህሪ ልጆች እንዳያወሩ የሚያደርጋቸው ባህሪዎች አሉ። በተለይ ቤተሰብ ጋር ያሉ ልጆች በግልጽ እንዳይናገሩ የሚያደርጓቸው የቤተሰቦቻቸው ወይንም የወላጆቻቸው ባህሪ አንደኛው ነው። ወላጆች ልጆቻቸው አብሯቸው ሊያወሩ ሲፈልጉ በቃ አንተ ዝም በል፣ አንተ ምን ታውቃለህ፣ ገና ልጅ አይደለ እንዴ አላደክ ብሎ ልጆችን ማሸማቀቅ፣ ያልተገባ ንግግር መናገር ልጆች የበለጠ እንዳይናገሩና ግልጽነት እንዳይሰማቸው ያደርጋል። So ከዚህ ጋር በተያያዘ መታሰብ ያለበት ነገር ነው ለማለት ነው። አብርሼ፣ ቅዝቃዜው፣ ብርዱ፣ ለነገሩ አንተ እዚህ ስለነበርክ ይመስለኛል። አንድ ደስ የሚል ስመጣ ያየሁትን ነገር ባጋራህ በጣም ደስ ይለኛልና ሁልጊዜ በዓል ሲመጣ ሰዎች ከበዓል ጋር አብረው ትላንት ምሽት ላይ እያነሳው የነበርኩት ነገር ጊዜያችሁን በአግባቡ በመጠቀም ሕይወታችሁን መለወጥ አለባችሁ ብዬ ነበርና በጣም ነው ደስ ያለኝ። ስመጣ እዚህ ፒያሳ ማስታወቂያ አካባቢ ያለ አትክልት መሸጫ አለ። የድሮ አትክልት ተራ ሳይሆን ከሱ ከፍ ብሎ ያለ ቦታ ላይ አትክልት የሚሸጡ አካላቶች ወጥተው እንደገና ደግሞ የቀን ስራ የሚሰሩትም እየተሸከሙ በዛ በኩል ሲያልፉ እየተመለከትኩ ነበርና ከበዓል በኋላ immediately ወደ ስራ መመለስ አልተለመደም እኛ ሀገር። ያው በዓል ሲኖር በቃ ዛሬ እሁድ ናት፣ እረፍት ናት፣ እንተኛ፣ ከዛ የሚቀጥለውን ቀን ይተኛል። በሶስተኛው ጊዜ ቀኑ ይተኛበታል እሱ ላይ ማለት ነው። ቀኑ ያልተኛባቸው ሰዎች ወጥተው ስራ እየሰሩ ተመልክቻለሁና I'm proud፣ በጣም ነው ደስ ያለኝ እውነት። So ቆንጆ ሙዚቃ ለነዚህ ውድ ኢትዮጵያውያን፣ በተለይ ደግሞ መንገድ የሚያጸዱ ሰዎችን ጭምር ተመልክቻለሁ። እኔ ሁሌም ክብር አለኝ ለነሱ እውነት። በጣም በሚገርም ሁኔታ እኛ በዓልን እያከበርን ነው። የበዓል ተረፈ ምርቶቻችንን እናወጣለን፣ እንጥላለን። እነሱ ግን ዛሬም ከተማችንን ውብ ለማድረግ ማልደው ተነስተው አካባቢን እያጸዱ ይገኛሉ። እንደዚህ ያሉ ጭንቅላቶች፣ እንደዚህ ያሉ እጆች በረከት በእነሱ ቤት ይግባ ሙዚቃው ከፍ ይበል።
አዋሽ ስፔሻል።
አዋሽ ስፔሻል።
የተከበራችሁ አድማጮቻችን፣ አዋሽ ስፔሻልን እያደመጣችሁ ነው። ከአዋሽ ስፔሻሉ ጋር መሐመድ ስራጅ አብሬያችሁ አለው። አብርሽና አለኸኝ ደግሞ በቴክኒኩ አብረውን ይቆያሉ። የልጆች ጊዜ ላይ እንደመሆናችን መጠን ከልጆች ጋር በተያያዘ፣ ከልጆች አስተዳደግ ጋር በተያያዘ በርከት ያሉ ነገሮችን ለአዲስ ዓመት ልጆቻችን ላይ ይዘን መሄድ የሌለብንና በልጆች አስተዳደግ ላይ ልጆቻችንን እንዴት አድርገን ነው የተሻለ ማድረግ የምንችለው፣ የተሻለ ማንነት እንዴት ልንፈጥርላቸው ይገባል የሚሉ ሀሳቦችን እያነሳን ቆይታ የምናደርግ ነው የሚሆነው። የተከበራችሁ አድማጮች፣ እናንተም በ2014 ይዘን መሻገር የለብንም ብላችሁ የምታስቡትን ከልጆች ጋር የተያዘ ሀሳብ ካለ ልታነሱ ትችላላችሁ ማለት ነው። ቀደም ሲል የልጆች ወላጆች ጋር በሚኖራቸው ግንኙነት ሕፃናት ገና ከልጅነታቸው ጀምሮ የሚያጋጥማቸውን ችግሮች በተለይ በራሳቸው ለመቅረፍ በጣም የሚገርም የአእምሮ ክህሎት ይዘው ነው የሚፈጠሩትና ይህም በተመለከተ በወላጆች ስህተት ምክንያት የልጆችን የአእምሮ ብቃት የሚቀንሱ ተብለው የተቀመጡ ጥናቶች አሉ። እሱም በተመለከተ የተወሰኑ ሀሳቦችን አነሳላችኋለሁና ወላጆች በእናንተ ስህተት ምክንያት የልጆችን አእምሮ እድገት እንገታለን ማለት ነው። ምንድን ናቸው እነዚህ ነገሮች? በተለይ የሀገራችን ተረካቢ ሕፃናት አእምሮ ላይ የምንሰራው እያንዳንዱ ስራ ባህሪያቸው ላይ፣ በትምህርት ውጤታቸው ላይ በጣም ከፍተኛ አስተዋጽኦ ይኖረዋልና እነዚህ ውጤታማ ስራዎች ላይ የመስራት እድላቸው እጅግ ከፍ ሊያደርገው ይችላል። ወላጆች ልጆቻቸው ብቁ ዜጋ እንዲሆኑ እነዚህን ስህተቶች መስራት አይጠበቅባቸውም። የመጀመሪያው ነገር የልጆችን ስሜት አለመረዳት ወይም ስሜትን መቀነስ። ይህም በምሳሌ ሳስደግፍ አንድ ሕፃን ጎዳና ላይ ያሉ ልጆችን አይቶ ወይኔ ሲያሳዝኑ ቢል፣ አይ እነዚህማ መጥፎ ልጆች ናቸው ምንም አያሳዝኑም የሚል ከሆነ ወላጅ ሕፃናቶች ስሜቶቻቸው በጣም ቅርብ ስለሆነ እነዚህ ሕፃናቶች ምንም ፋይዳ በተለይ ከስሜቶቻቸው ጋር በተያያዘ በቃ ምንም የሚረዳኝ የለም እንዲሉ ያስችላቸዋል። ይሄ ደግሞ ምን ያደርጋል? በራስ መተማመናቸውን እጅግ አድርጎ ይቀንሳል ማለት ነው። በሌላ ምሳሌ ልጆች አካባቢ አንድ ነጎድጓድ ሊሆን ይችላል የምንሰማው ነገር፣ በጣም የሚያስፈራ ነገር ሊሆን ይችላልና አይዞህ እኔ ያለሁልህ እንደፈራህ አውቃለሁ ማለት ልጆች አጋር እንዳላቸው፣ አይዞባይ እንዳላቸው፣ መከታ እንዳላቸው ከዛ በራስ መተማመናቸውም ጭምር እንዲጨምር ያደርጋል። ስሜቶቻቸውን በራሳቸው እንዲያስተዳድሩም ጭምር እና እንዲቋቋሙም ያስችላቸዋል ማለት ነው። ሌላኛው ነጥብ ወላጆች ሁልጊዜ ልጆቻቸውን ከውድቀት ማዳን፣ ልጆችን በቀላሉ ማስተካከል የምንችልባቸው፣ በተለይ ደግሞ በጣም አደገኛ ፈተና ውስጥ ገብተው ሲታገሉ ልናይ እንችል ይሆናል። ልጆች በውድቀት የሚመጡትን ትምህርቶች እጅግ አብዝተው መማር አለባቸውና ከዚህ ጋር በተያያዘ ከስህተታቸው እንዲማሩ እድል መሰጠት መቻል አለበት። ከውድቀት ተመልሰው ለመነሳት የሚያስፈልገው ጽናትና ብርታት ካልተሰጣቸው በስተቀር ይሄንን ማዳበር አይችሉምና ይሄንን ልጆች ላይ በደንብ መስራት ያስፈልጋል። አንድ ጊዜ አንስቼላቸዋለሁ። ልጁ በትምህርት አልተሳካለትም። ወደ ቤቱ መጣ። ሁሉም ቤተሰብ ፊቱን አዞረበት። ዘንድ ከዛ በኋላ ለልጁ ጥሩ ስሜት የነበረው እሱ ያሳድገው የነበረው ውሻ ነው። ውሻው ነበር እሱን ያጽናናው። መውደቁን እንደ ኃጢአት ነው ቤተሰቡ የቆጠረው እና ሕፃን ትልቁ ሳይቀር ልጁ ላይ እያሽሟጠጠበት ነበር። እና ይሄ በልጆች ላይ ከውድቀት መነሳት እንደማይችሉ፣ ብርታትን እንዳያዳብሩ፣ መንፈሳዊ ጥንካሬ እንዳይኖራቸው ጭምር ያደርጋልና የልጆችን ሁል ጊዜ ከውድቀታቸው ማዳን ያስፈልጋል። ይህንን ያላደረጉ ቤተሰቦች ልጆቻቸው ስነ ልቦና ላይ፣ ልጆቻቸው አካላዊ ለውጥ ላይ ጭምር አሉታዊ አሻራቸውን እያሳረፉ ነው ማለት ነው። ሌላኛው በሶስተኛ ደረጃ የሚነሳው ልጆች ከአቅም በላይ ብዙ ነገር መስጠት። እንደምታውቁት ልጆች ሁልጊዜ አዳዲስ ነገር ማግኘት ይወዳሉ። ወላጆች ደግሞ ልጆቻቸው የወደዱትን ሁሉ መስጠት እጅግ ያስደስታቸዋል። በተለይ ወላጆች ትልቁ የወላጅነት መለኪያ አድርገውም ሊወስዱት ይችላሉ ይሄንን ሐሳብ። ሰው አዲስ አሻንጉሊት መግዛት፣ አዲስ ልብስ መግዛት፣ አዲስ ትምህርት ቤት ማስገባትና ሌሎችም ነገሮችን ሊያካትት ይችላል ይሄ ሐሳብ። ነገር ግን በጣም በርካታ ጥናትና ምርምሮች የሚያሳዩት ለልጆች የሚፈልጉትን ወይም የጠየቁትን በጠየቁት ልክ ወዲያው ወዲያው የሚሰጣቸው ከሆነ ራስን መግዛት፣ ትዕግስትን፣ ኃላፊነትና ሌሎች በጣም በርካታ ክህሎቶችን እንዲያጣ ያደርጋቸዋል። ልጆች የሚፈልጉትን ነገር ለማሳካት ወይንም ለማግኘት የሆነ ነገር መሞከር እንዳለባቸው ማወቅ መቻል አለባቸው። ቀደም ሲል ሰምታችሁ ከነበረ የደቡብ ግሎባል ባንክ ይመስለኛል ባልደረባዬ መሬም እንግዳ አድርጋ ያቀረበችው፣ ከልጆች ጋር በተያያዘ፣ ከልጆች ቁጠባ ጋር በተያያዘ ያቀረበችው እንግዳ አንሶላ ሲያነጥፉ ይሄ ለእናንተ ይገባል፣ ነገ የምትማሩበት ነው፣ ነገ ራሳችሁን ልታበቁ የምትችሉበት ነው ብላችሁ እንደ ሽልማትም ቢሆን ቁጠባን እንዲለማመዱ አድርጓቸው ሲል ነበር። ያ ማለት ምን ማለት ነው? ልጆች የሚፈልጉትን ነገር ለማሳካት ወይንም ለማግኘት የሆነ ነገር መሞከር እንዳለባቸው በሕይወታቸው ውስጥ ማሳየት ያስፈልጋል። ቅድም ብለናል። ወላጆች የልጆቻቸው የመጀመሪያ ትምህርት ቤትና ክፍል ናቸው። ክፍሉ ቤታቸው ነው። መምህራኖቹ ወላጆች ናቸው። ስለዚህ ይህንን ማለማመድ ያስፈልጋል። ወላጆች ከጨዋታ ወይም ቴሌቪዥን ሰዓት በፊት የቤት ስራን መጨረስ ወይንም የቤት ውስጥ ስራዎችን ማጠናቀቅ እንዳለባቸው የቤት ውስጥ ከዚህ ቀደም በተደጋጋሚ እናነሳዋለን፣ ህጎች ማውጣት ያስፈልጋል። ቤቱ በጋራ የሚተዳደርበት የጋራ ህግ ማውጣት ያስፈልጋል። ያ የጋራ ህግ በግልጽ ተነጋግሮ ቤቱ የሚገዛበት እንደሆነ በደንብ አድርጎ መንገር ያስፈልጋልና ይሄም ራሳቸውን ለመግዛት እድል ይሰጣቸዋል፣ ሊያስተምራቸው፣ ሊያሰለጥናቸው ይችላል። ከሕግ ውጪ ምንም ሊተዳደሩ የሚችሉበት ነገር እንደሌለ ከጊዜ ወደ ጊዜ እያዳበሩት ይመጣሉ ማለት ነው። ሌላው በአራተኛ ደረጃ ፍጹም እንዲሆኑ መጠበቅ። ምን ማለት ነው ይሄ? ልጆቻችን እጅግ በጣም ትልልቅ ግቦች እንዲያነጣጥሩ፣ በሁሉም ነገር ምርጥ እንዲሆን መፈለግ ያው ይሄ ተፈጥሯዊ ነው። ልጄ ፓይለት ቢሆን፣ ልጄ እንዲህ ቢሆን፣ ልጄ እንዲህ ቢሆን ብለን ምርጥ የሚባሉ ነገሮችን መምረጥ ይሄ ተፈጥሯዊ ነው እና የሚጠበቁ ነገሮች ተጨባጭ መሆናቸውን በማረጋገጥ በልጆ ውስጥ የአእምሮ ጥንካሬን መገንባት ግን ያስፈልጋል። ቅድም ብለናል። ሁለት የሚጣረሱ ነገሮችን እያደረግን ልጄ ጎበዝ እንዲሆን እፈልጋለሁ፣ አይሆንም። በራስ መተማመኑን እየሸረሸርን ልጄ ጎበዝ እንዲሆን እፈልጋለሁ፣ አይሆንም። So እኛ ምርጥ እንዲሆኑ ከፈለግን ምርጥ ነገር ለነሱ መስጠት ያስፈልጋል ማለት ነው። ስለዚህ ልጆች ባሳኳቸው እና በሚገጥሟቸው ነገሮች መሰናክሎች ጠቃሚ የህይወት ትምህርቶችና በሚቀጥለው ጊዜ እንዴት እንደሚያሳኩ ማስተማር ያስፈልጋል። ምክንያቱም ውድቀት ስኬትን ያስተምራል። እንቅፋት ሁለተኛው እንዳንመታ ጥንቃቄ እንድንወስድ ያደርገናልና ፍጹም እንዲሆኑ ልጆችን መጠበቅ ያስፈልጋል። ሌላኛው አምስተኛው ነጥብ ሁልጊዜ ምቾት እንደሚሰማቸው ማረጋገጥ ያስፈልጋል። ልጆች በአፍላ ዕድሜያቸው ምቾት እንደሚሰማቸው የሚያደርጉ ብዙ በርከት ያሉ ነገሮች ይኖራሉ። በተለይ አዲስ ነገር ሲያደርግ፣ አዲስ ምግቦችን ሲሞክር፣ አዳዲስ ጓደኞችን ማፍራት፣ አዲስ ስፖርት መጫወት ወይም ቤቶች ላይ መንቀሳቀስና ወደ አዲስ ትምህርት ቤት መሄድ፣ እነዚህ ልጆች በአፍላ እድሜያቸው ላይ ሁልጊዜ ምቾት እንዲሰማቸው የምናረጋግጥበት አንደኛው መንገድ ነው። ግን ደግሞ የማይመቹ ጊዜዎችን መቀበል የአእምሮ ጥንካሬን ከፍ ሊያደርግ ይችላል። አንዳንድ ቤተሰቦች በምቾት ጊዜ ብቻ ያሉ ነገሮችን ሰጥተው ያሳድጉና unfortunately የሰዎች ሕይወት up and down ስለሆነ በዚህ ውስጥ መውደቅ ሲኖር ልጆች ከሌላኛው አዲስ ነገር ጋር መተዋወቅ ያቅታቸዋልና ይሄንን ማለማመድ ያስፈልጋል። አዳዲስ ነገሮችን እንዲሞክሩ ልጆችን ማበረታታት ያስፈልጋል፣ መርዳት ያስፈልጋል። ምክንያቱም ያ በጣም ከባድ ክፍል ነው። ግን ያንን የመጀመሪያ እርምጃ ከወሰዱ በኋላ እነሱ እንዳሰቡት ከባድ እንዳልሆነ ይገባቸዋል ማለት ነው። በዚህ ረገድ ልጆችን በጣም ጠንካራ፣ በጣም ስኬታማ፣ በጣም ምቾት እንዲሰማቸው ማድረግ የሚቻልበት እድል ቀላል አይደለም። የተከበራችሁ አድማጮቻችን፣ አዋሽ 90.7 ኤፍኤምን እያደመጣችሁ ነው። 0115543316 መጨረሻውን 19 አድርጋችሁ ደውሉ። ከልጆቻችሁ ጋር በተያያዘ በ2014 እቅዳችሁን ልትነግሩን ትችላላችሁ። 6804 ላይ እንደዚሁ text ማድረግ ይቻላል። ቆንጆ ሙዚቃ እንሰማና ተመልሰን እንገናኛለን። ብርቱካን ጋሻው፣ ማሜና ሰላም እንኳን ደረሳችሁ፣ ሰላም ባለሽበት ሰላምታዬ ይድረስሽ ብላለች። አለኝና አብርሽ እንደዚሁ እንኳን አደረሳችሁ፣ ዝግጅታችሁ ምርጥ ነው። ቡርቴ በጣም እናመሰግናለን። ሙዚቃው ከፍ ይላል። ከኔ ጋር ተመልሰን እንገናኛለን። በያላችሁበት ሰላማችሁ ብዝት ይበል።
አዋሽ ስፔሻል።
አዋሽ ስፔሻል።
ቀደም ሲል ሳነሳላችሁ የነበረው ከልጆች አስተዳደግ ጋር በተያያዘ የምዕራፍ አንዳችን ልጆችን በተመለከተ ሀሳቦችን እያነሳን ነበረ። አንድ ሁለት ስልክ ካለ ማስገባት እንችላለን። ከልጆች ጋር በተያያዘ ሀሳብ የሚሰጠን ወላጅ ካለ ከልጆች አስተዳደግ ጋር ምዕራፍ ሁለታችን ፍቅር፣ ቤተሰብ፣ ጋብቻ ላይ መሰረት ያደርጋል። ከዛ በፊት ግን ከእቅዳችን ጋር በተያያዘ ስኬቶቻችንን በተመለከተ ምንድነው ለማድረግ ያሰብነው የሚለውን ነገር መመልከት መጥፎ አይደለም። ምን ለማድረግ አስበናል? 2013 ይዘን አንሻገርም ብለን ያልናቸው ለ2014 ያቀድናቸው እቅዶች አሉና ከዚህ እቅድ ጋር በተያያዘ ምን ምን ነገሮች ነው ያሰብነው ብሎ መነጋገሩ መጥፎ ስላይደለ እነሱ ሀሳቦች ላይ የተወሰኑ ነገሮችን አነሳላችኋለሁ። በጣም በርካታ ሰዎች እቅድ ያቅዳሉ። ካቀዱ በኋላ እንዴት ነው ተግባራዊ ሊደረግ የሚችለው የሚለው ነገር ላይ መነጋገር ያስፈልጋል። ለዚህ ደግሞ ኃላፊነትን መቀበል ያስፈልጋል። ሕይወትን መለወጥ ፍላጎት ያለው ማንኛውም ሰው ከሁሉ ነገር አስቀድሞ ለበፊቱም ለአሁኑም ለወደፊቱም ሕይወት ጭምር መነሻው የሚሆነው ራሱ መሆንን ማመን መቻል አለበት። ማመን በጣም አደገኛ ነገር ነው። ማመን ወደ ኃላፊነት መውሰድ ያመጣናል። ሰው ማንኛውም ለውጥ ኃላፊነትን ከመውሰድ ይጀምራል ማለት ነው። ከሁሉ ነገር አስቀድመን አሁን ላለንበት ህይወትና አሁን ላለንበት ሁኔታ መንስኤው የኔም የናንተም ምርጫ መሆኑን ማመን መቻል አለ። ውሳኔና ድርጊት አንድ ላይ ተደምረው እዚህ እኔ ያለሁበትን ማንነት ሰጥተውኛል ማለት ነው። ይህንን በደንብ አድርጎ መቀበል ያስፈልጋል። አሁን ባለንበት ደረጃ እኔም እናንተም አሁን ባለንበት ደረጃ የተገኘነው በሰዎች ወይም በሁኔታዎች አስገዳጅነት እንዳልሆነ ማመን ያስፈልጋል። አሁን የተላበስነው ባህሪ፣ ማንነት ያዝነውን መርጠን እንጂ በወላጅ ወይም በአካባቢ ወይም በዘር ተገደን እንዳልሆነም እንደዚሁ ማወቅ ያስፈልጋል። በዋናነት ፍላጎትና ቁርጠኝነቱ እስካለ ጊዜ ድረስ እኛ ጋር ያለው ኃላፊነትን የመቀበል ሁናቴ በጣም ወሳኝ ነው። ብዙ ሰው እቅድ አቅዶ ማይሳካለት ኃላፊነቱን መውሰድ ስለማይፈልግ ነው። ኃላፊነትን መውሰድ የመጀመሪያው ምዕራፍ ነውና ሰዎችን መደርደር፣ ምክንያት መደርደር አያስፈልገንም። ለሁሉ ነገር ኃላፊነት መውሰድ ያለብን እኛው ራሳችንን መሆን ያለበት። አድማጭ አለን። ሄሎ።
ሄሎ።
ጤና ይስጥልኝ።
ጤና ይስጥልኝ። እንኳን አደረሰች።
እንኳን አብሮ አደረሰ። እንዴት ነሽ?
ደህና ነኝ። ሰላምዬ ባለችበት ሰላሟ ይብዛ።
አሜን።
ሰላም ትሆንልኝ።
አሜን አሜን።
ደህና ነህ ማሜ?
ሁሉ ሰላም፣ ክብሩ ይስፋ።
በዓል ጥሩ አለፈ?
በዓል ቆንጆ ነበር። ያው ከስቱዲዮ አልወጣንም እንጂ።
አዎ፣ እየሰማው ነበር። አልፎ አልፎ ቢሆንም ደስ ብሎናል።
አዎ። እንዴት ነሽ?
እሺ አለን።
ዛሬ ምን እያሰብኩ ነበር መሰለሽ ስመጣ፣ በተለይ ሁሌ ማልፋቸው ቤተክርስቲያኖች አሉ ከቤት ወደዚህ ስመጣ ማለት ነውና በራፉ ላይ ቄጤማዎችን ስመለከት፣ ነጠላ የለበሱ ሰዎችን ስመለከት፣ ወደ ቤተ ክርስቲያን የሚሳለሙ ሰዎችን፣ ምዕመኖችን ስመለከት ተስፋ ዘራለሁና ሽታው ጭምር በጣም ደስ ይለኛል። ዛሬ ነበረሽ ቆይታ?
አልነበረኝም፣ ግን ያው ትንሽ የምሰራው ስራ ስላለ የምጠብቀው ሰው ስላለ ለማንም ቀኔን አላስቀማውም። ጥሩ ጥሩ ነገር በመስማትና ፍሬን የለቀቀም እንዳይመጣ እየተጠነቀቅኩ እየጸለይኩ ቤት ነው የነበርኩ።
በጣም ደስ ይላል። ልክ ነሽ። አንዳንድ ጊዜ በተለይ እንደዚህ የበዓል ወቅት አይደል በጣም ብዙ አስቸጋሪ ነገሮች ነው የሚፈጠሩት።
አዎ።
ምን ሆኖ ያውቃል መሰለሽ፣ የበዓል ወቅት በጣም በቃ ዘናጭ የምላቸው ጓደኞቼ እጃቸውን በኪስ አድርገው ገብተው ማታ ሲደውሉልኝ ምን ሆነ ነው አንተ በዚህ ሰዓት የምትደውለው አንተ የሚሉ ይመስለኛል።
አጋጥሞ ያውቃል? ቆይ አሁን እኔ ለምን
የበዓል አካባቢ በጣም ብዙ ወዳጆች አሉኝና እሺ።
እኔ ደግሞ ማለት ነው በጣም እንቅልፌ ሲመጣ ምላሴ ይተሳሰራል።
እሺ።
እና የሆነ ሰው አለ ነው በጣም ይገርመዋል። ምንድን ነው ቀማምሰሻል እንዴ ይላል። እና
አንዳንድ ሰው ልክ ነሽ።
በጣም እወዳለሁ። የሆነ በጣም የደከመኝ ሰዓት ላይ የሆነ ማውራት እንትን ይይዘኛል። እኔ በጣም ይገርመኛል ራሱ ለምንድን ነው እላለሁ። እና እንግዲህ energy ምላሴ ላይ ነች ያለች ማለት ነው እላለሁ።
በስራችንማ አትግቢ።
አይ አይደለም የኔን ያልኩህ።
በስራችን አትግቢ። አይ ግድ የለም።
አንዳንዴም አይ ውሃም ምንም ያስፈልጋል እኮ ይሄን ታውቃለህ፣ አቅም እንዲኖርህ።
ልክ ነው፣ ልክ ነው።
እንዴት ነው እተኛለሁ ብለህ ስታስብ ቀድሞ የመመገብ እንትን አለኝ እኔ ልምድ አለኝ ከመተኛቴ በፊት እና ከቆየው እንትን ይላል በቃ ይደክመኛል። እና አንድ ሁለት ቀን አጋጠመኝ እንደዛ። እንደዚህ አየር ላይም ገብቼ ሳወራ ምን ነው ደከምሽ ግን ምናምን ያለኝ ሰው አለና እንዴ ይሄ ነገር እንዴት ነው ምናምን አልኩ። ግን በቃ ድካም ስላለ ነው። እንቅልፌ ሲመጣ ማውራት ይደክመኛል። የሆነ ምላስ እንዴት ነው ጣፋጭ ነገር ስትበሉ ምናምንም ይባል አይደለ?
አዎ ልክ ነው።
ጥናቱን ላንተ ትቼዋለሁ እንግዲህ አንድ ነው የተናገርኩት እና የጓደኞችህን አንተው እዛው እንግዲህ።
ልክ ነው። እሺ፣ አይ ተቀብያለሁ እኔ።
እሺ እና ደስ
በዓል ጥሩ ነበረ? አባሪፍ አሳለፍሽ?
እግዚአብሔር ይመስገን ጥሩ ነበር።
ምን አዲስ ነገር አለ 2014 ላይ? መቼም እኔ ከልጆች ጋር በተያያዘ በጣም ሰፋ ያለውን ጊዜ ወስጄ እያወራው ነበር ቀደም ብዬ።
በትክክል ገባል። ሳምንትም ጠይቄ ነበር። ሳምንት ባትናገሩት የመጀመሪያው እሑድ የመጀመሪያው መስከረም 2 ላይ ሰምቻለሁ ካንተ ማለት ነው። ስለ ልጆች አስተዳደግ በጣም እከታተላለሁ። የሚገርምሽ እንደዛ አይነት ነገሮችን ከትላንት በፊት እያወራኋት ነበር ልጄን የሚገርምሽ እና 10 አመት invest አደረግኩ አንቺ ጋር አልኳት። ምንድን ነው invest አለች። ከዛ አንቺን ካረገዝኩ ጀምሮ ያው እስካሁን ድረስ 10 አመት ሞላኝ። 2004 ነበር የአንቺ እቅድ የታሰበው ያው 10 አመት ሞላኝ እያልኳት ነበር። የሚገርምሽ እና ትወዳለች። እንደዚህ ቁጭ ብዬ ሳወራት መስማት እንዴት ነው ከዛ የሆነ አንዳንድ የራሱ ህጻኖችን ስታይ ወይም ደግሞ የሚያስቸግሩ አንዳንድ ነገሮችን ስታይ ትጠይቀኛለች። እኔ እንዲህ አደርግ ነበር፣ እኔ እንዲህ ነበርኩ፣ እኔ ቶሎ ነው የሄድኩት፣ የተለያዩ ነገሮች አለ አይደለ? የመጠየቅ ባህሪ ያላት እና ደስ ይላታል ልጅነቷን ሳወራት። ልጅነቷን ስልክ አሁንም ልጅ ናት፣ ግን እነዚህ አሁን የመጀመሪያ አሁን አንዳንድ ህጻናቶችን ታያለች የሚያደርጉትን ድርጊቶች ምናምን ስታይ ትጠይቀኛለች እኔን እና እያወራኋት ነበር። የሚገርምክ ጥሩ ነው፣ እግዚአብሔር ይመስገን። እኔ ደስ የሚለኝ ነገር ምን እንደሆነ ታውቃለህ ማሜ? ከምንም በላይ ለልጄ ጊዜ ሰጥቻታለሁ። ከምንም በላይ በቃ ሌላውን ነገር እኔ እንጃ ሰው ሌላውን ነገር መቼም እንደ ወላጅ ሙሉ ላትሆን ትችላለህ። አንዳንድ ነገሮችን ባለፈውም የነገርኩህ ነበር እንደውም አይደለም የፈለገ እጠነቀቃለሁ ብትል ስሜታዊ የሚያደርጉ ነገሮች ሊፈጠሩ ይችላሉ። አንዳንዴ ማለት ወላጅ ስትሆን ብዙ ጫናዎች አሉ፣ ብዙ ነገሮች አሉ። እርግጥ ሁሌ ሲሆን ነው እንጂ አሉ አንዳንድ ስህተቶች ሊኖሩ ይችላል። ደግሞም አሉ እርግጠኛ ነኝ። እና አንዴ እንደውም ነግሬ ካለው እንደገጠመኝ ስለ ልጆች አስተዳደግ እንዲህ live ሳወራ ቆይቼ ምናምን ዞር ስል የቦርሳዬን ዚፕ አበላሽተው በቃ ራሴን መቆጣጠር ሁሉ ነው ያቃተኝ። እና ይህን ያህል እንግዲህ ሰከንድ በቃ የሆነ ደቂቃዎች ባልሞሉ ሰዓት ምን ያህል ራስህን መቆጣጠር እንደሚያቅት ማለት ከባድ ነው። ወላጅ ስትሆን በየአቅጣጫው ደግሞ አንዳንድ ነገሮች ሊኖሩ ይችላሉ። በቃ ያው አንዳንዴ እንዴት ነው እንደው ምን የሚባል አባባል አለ መሰለህ፣ የራስህን ጥፋት ወይም ደግሞ የራስህን ንዴት ልጆች ጋር ታወጣዋለህ። እኔ ጋር ሁሌ ባይሆንም ለደቂቃ ቢሆንም ያን ንዴቴን አሳየና ከዛ ምን ሆኜ ነው ብዬ ወደ ራሴ እመለሳለሁ። እና እንዲህ አይነት ነገር አለ። ግን ደስ የሚለኝ ነገር ልጄ በጣም ጊዜን ከመስጠት የተነሳ የሚገርምህ በአይኗ ነው የማውቀው የሆነ ነገር እንደምትፈልግ ወይም ደግሞ የሆነ ነገር እንደሆነች በአይኗ በቃ እንዲህ አይቻት ነው የማውቃት። የሚገርምህ ማለት ነው። ደስ እንዳላት፣ ሊያማት እንደሆነ፣ ከፍቷት እንደሆነ፣ ምን እየፈለገች እንደሆነ በቃ እንዲሁ በአይን አውቃለሁ። እና አንዳንድ ነገሮች ራሱ ሲቀየሩ ቶሎ መልሳታለሁ። ለምን አብሬያት ስለነበር እንትን ምለው ሁሉን ነገር ያሳለፍኩት የሆኑ ነገሮች እንትን መስመር ሲስቱ ይታወቀኛል። እኔ ምን እየሆነች ነው እቺ ልጅ፣ የት ነው የለመደችው፣ ይህን እንዴት ልትል ቻለች የሚለውን ነገር አውቃለሁ። እና ስራዬን ትቼ ነው፣ መጀመሪያ ስራ ነበረኝ፣ እሷን ወደ ማሳደግ ገባሁ። ከፍ ስትልልኝ ቤት ውስጥ ስራ እየሰራው ማለት ነው። እና በአቅራቢያዬ ደግሞ ሳርቅ እሷ ባለችበት አካባቢ ባለው ነገር ስሰራ ነበር። እሷን እያሳደግኩ ነው ምልክ። እና የሚገርምህ ምን አለ መሰለ ማሜ፣ በጣም ከሚገርመኝ ነገር አንዳንዴ ልጆች ወላጅ ብቻ አይደለም ማህበረሰብም ኃላፊነት አለበት። ይህም ያው አብዛኛውን በወላጆችም ቢሆን ማለት ነው። እኛ አካባቢ ላይ አሉ ልጆች በብዛት ከእሷ እኩዮች ጋር፣ ግን የጥናት ሰዓት አልነበረም መጀመሪያ ላይ KG ስትማር ማለት ነው። እና በጣም ይጫወታሉ የሚገርምህ ልጆቹ ማለት ነው። ስራ አካባቢ ነው እና ቀረብ እዛው አቅራቢያ ነው። ከትምህርት ቤት እንደወጣች ወደ ስራ ቦታ ነው ይዣት ስንሄድ የሚገርምህ የቤት ስራ ለመስራት በጣም እቸገር ነበር። ለምን መሰለህ? የልጆቹን ድምጽ ነው የምሰማው ውጭ ሆኜ። እና አንዴ ሰበሰብኩና ወላጆቹን እዛው አካባቢ ያሉትን ስለምንተዋወቅ እባካችሁ ከዚህ ከዚህ ሰዓት ድረስ ልጆቹ ይዘውት የመጡትን የቤት ስራ ይስሩ እና ከዛ በኋላ አንድ ላይ ይጫወታሉ ማለት ጀመርኩ። ግን በጣም አስቸጋሪ ነው የሚገርምህ ማለት ነው። በጣም እቸገር ነበር ማለት የተለያዩም እድሜም ስላላቸው አንዳንዴ አንድ አንድ ክፍል የሚማሩ ቢሆን አንድ አይነት ነገር ሊሰጥ ይችላል፣ ያው እኩል ጊዜ ሊወስድ ይችላል። እና ከእድሜም ትንሽም ትልቅም ስላሉ የእሷ ግን እኔ በዚህ በጣም እፈተን ነበር የሚገርምህ ማለት ነው። እና የምትሰማው የልጆችን ጨዋታ ነው። በቃ ለማጥናት በጣም ቸገር ነበር፣ እንድሰራ በጣም ያስቸግረኝ ነበር። ግን ያው አልፏል፣ ብዙም ባይቸገርም ያልፋል አንዳንድ ነገሮች። እንደዚህ አይነት ነገሮች አሉ። ያው አሁን እያደገች ስለሆነ ደግሞ ቅድም እየተናገርክ ነበር፣ ጠንካራ እንዲሆኑ ልጆች የምታደርጋቸው ነገሮች አሉ። ስህተታቸውን ለምን ትላለች፣ እንደዚህ አስጠኝቼሽ እንዴት ይሄን ትሆኛለሽ እላለሁ። በነገራችን ላይ ማለት ነው ማሜ እንዳልኩ በጣም ብዙ ልምዶችን የወሰድኩ እንደዚህ አይነት ነገሮችን አዳምጣለሁ። የቤተሰብ ሰዓት ፕሮግራሞችን አዳምጣለሁ በተለያየ ቦታ። እና ደግሞ በጣም የማከብረውም ሰው አለ። ከ4 አመት በፊት ጀምሮ እንደዚሁ በስልክ የማገኘው ጋዜጠኛ ነው። በጣም ትልቅ አቅም ሰጥቶኛል። ባለፈው እንደውም አንዴ እያወራክ ነበር፣ የማህበራዊ እንትናችን እያልክ ነበር አይደለ?
አዎ።
በቃ አላል የሆነ ነገር እየተሳሳትኩ ከመሰለኝ ወይም ደግሞ ይሄ ነገር ጥሩ ላይሆን ይችላል ካልኩ ወዲያውኑ ነው እሱ ጋር ደውዬ የምጠይቀው። እና ጥሩ ጥሩ ነገሮችን ሰጥቶኛል። እሱንም አመሰግነዋለሁ። እንደው ስሙን ልጥራው?
ይቻላል ይቻላል። እንዴ እሱን ያላመሰገን ማን እናመሰግናለን?
ጋዜጠኛ ጅላሉ አወል ይባላል።
ጅላሉ አወል።
አዎ፣ ፋና ላይ ነው የሚሰራው። የቤተሰብ ሰዓት ይሰራል እና በጣም እግዚአብሔር ያክብረው።
ልክ ነው።
የሚገርምህ አንዳንዴ የተሰጠው ሰዎች አሉ። አሁን በቃ እኔ እንጃ እንዴት እኔ የሚገርምህ በጣም ደስ የሚለኝ ነገር እሱ ከሚናገራቸው ነገር አይወቅስክም፣ እንትን አይልብክም። አዎ እንደዚህ እኮ ነው፣ ግን ይህን እንደዚህ ብታደርጊው ምናምን ይልካልና በጣም አከብረዋለሁ። በጣም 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 4 አመት ያህል እንግዲህ አብሮኝ ተጉዟል። በደንብ ማለት በፈለግኩት ሰዓት አግኝተህ እንደዚህ ሀሳብ መቀበል ማለት ትልቅ ነገር ነውና እሱም ረድቶኛል። እንግዲህ አለው እንግዲህ ከነ ስህተቱም ከነ ምኑም አለ።
በጣም ነው የማመሰግነው። ጥሩ ጊዜ ይኖርሻል ብዬ አስባለሁ 2014።
አዎ።
እንደ አምላክ ፍቃድ።
እንደ አምላክ ፍቃድ። አሁን ደግሞ ምን እንደሆነ ታውቃለህ? 5 አመት ነው አሁን። እኔ አሁን ምን እንደማስብ ታውቃለህ? እናንተም ከምታወሩትም ከምሰማቸው ነገር ከዚህ በኋላ ታሪኬን ነው የምነግራት። ያለፍክ አንድ ጥፋቶችም አለ እኮ፣ እኛም አጥፍተን ነው ያደግነው።
ያጠፋሁትን ስህተት ወይም ደግሞ የቱ ጋር ትክክል እንዳልነበረ ያሉ ነገሮች
ለእሷ በሚመጥን መልኩ።
በሚመጥን፣ አዎ።
ልክ ነው።
ያው ከእድሜያቸው ጋር ነው የሚባለው።
አንዳንድ ወላጆች ለልጆቻቸው የሚነግሩት ነገር ከነሱ አቅም በላይ ይሁንና ትከሻቸው መሸከም ስለሚያቅተው ይሰበራሉ። ልጆች በጊዜ እንዲሰበሩ ከሚያደርጋቸው ነገሮች መካከል አንዱ እኛ ምንጭንባቸው ከነሱ እድሜ በላይ የሆነ ነገር መስጠት፣ feed ማድረግ። ልክ ነው ብለን የምናምንባቸው በጣም ብዙ ነገሮች አሉ። ግን እነሱ ላይ ከነሱ እድሜ በላይ የሆኑ ሸክሞች አሉ። ለምሳሌ በግጭት ውስጥ ያሉ ባልና ሚስቶች በግጭት ውስጥ መሆናቸውንና የዛ ግጭት ባለቤት፣ የዛ ግጭት መንስኤ እገሌ ነው ለማለት እሱን መንገር ይፈልጉና ልጆች በጣም ረጅም ዓመት ከውስጣቸው የማይወጣ አደገኛ ነገር ውስጣቸው እንዲቀር ያደርጋል። እንደዚህ አይነት ነገሮችና ያለፉን ህይወት መስመሮቻችን ስንነግር ለልጆች በጣም ጥንቃቄ ይፈልጋል። በተለይ ልጆች matured ናቸው። አሁን ማገናዘብ ጀምረዋል። ደስ አለኝ በቃ ልጄ ደረሰችልኝ ማለት በምንጀምርበት ጊዜ እንዳንሰብራቸው መጠንቀቅም ያስፈልጋል።
አዎ እውነት ነው። እሱን ያው አንዳንድ ነገሮችንም ስለምሰማ ምን አለ መሰለህ፣ ማለት አንዳንዴ የሚገርምክ ምን እንደሆነ ታውቃለህ? ነገሮችን ከምትመክር እኔ አሁን በጣም ብዙ ነገሮችን የምትረዳኝ ማለት ነው። ባይገርምሽ እኮ እኔም እንደዚህ አድርጌ አንዴ ምናምን እላታለሁ። አሁን እንደዚህ አሁን በልጅ stage ባለችው ማለት ነው ጥፋቷን እና ግን የተገረፍኩት ስለዋሸሁ ነው እንጂ ያንን ስላጠፋው አይደለም እላታለሁ። እና በፍጹም አትዋሸኝም የሚገርምህ ማለት ነው። በቃ ልክ እንደዚህ አይነት ነገሮችንም አሁን አፍላ ወጣት ላይ ሲሆኑ ያለህን ነገሮች ብነግራት ነው አሁን እንደኔ የሚሰማኝ። አላውቅም እንግዲህ ስህተት ከሆነ ወደፊት ሰማዋለሁ።
ልክ ነው።
ያንን ነገር ስትነግራቸው የመረዳት ነገር ይኖራቸዋል። የሆነ እንዴት ነው አንዳንዴ ምክርም ብቻም አሁን እኛም ስላለፍንበት እኮ ነው አይደል ማሚ? አንዳንዴ እኮ ተመክረንም እኮ ሳንሰማ ካደግንም በኋላ የሚቆጨን ነገሮች አሉ።
ልክ ነው።
እና እሱ ነው የሆነ ካቀባበሏ ነው። ለአንዱ ልጅ የሚሰራው ለአንዱ ልጅ ላይሰራ ይችላል። በእርግጥ ግን እኔ አሁን ከልጄ ጋር እንዳልኩ አብሬ ስለኖሩት አብራ እንትን ስለምትል ይህን ነገር ስነግራት የመረዳት ባህሪ ስላላት እስኪ እንዲህ አይነት ነገሮችንም አሁን እያደገች ስትሄድ ነው ምነግራት ስላለው እሱ ነገር ነው ያለኝ። ቅድም ግን ማሜ ስለ ቁጠባ አንስተክ ነበረ።
አዎ።
ልጆች የሆኑ ነገር ከሰሩ በኋላ የሆነ ነገር መስጠት ለምትለው ማለት ነው። የሚገርምህ ይሄን ነገር ጀምሬ እኔ ለሁሉም ነገር ጥያቄ አበዛችብኝ። ከዛ በኋላ አቆምኩ። እኔ አላቅም ይህን ወይ ታወሩበት ሲሆን እንደሆነ አላቅም።
ምንድን ነው ምን አይነት ጥያቄዎችን መጠየቅ ጀመረች?
ይህን ስለሰራሽ ይህ ይገባሻል ስላት እሷ ደግሞ መቆጠብ ጀመረች። ደስ የሚለው ነገር ማለት ነው። ግን ከዛ በኋላ ይህን እኮ አደረግኩልሽ የሆነ ነገር አሸልምኝም እንዴ ማለት ነገር መጣ። ዝምም ስትል ማለት ነው። ከዛ በኋላ ያን ነገር ግን አይ በቃ እንደዚህ የሚሆነው እንደዚህ ነው። ይሄ ቅድም እየተናገርክ ነበር ኃላፊነትን የማጋራት አይደለ?
አዎ አዎ፣
ግዴታም ነው። የራስሽን ካልሲዎች ማጠብ አለብሽ። ይሄ ነገር አሁን እንደዚህ ስለሆነ የሚለውን ነገር እያስለመድኳት መጣው ማለት ነው። እንደገና ማለት አንዳንድ ነገሮችን እያስተምርካቸው ስትሄድ ጠንቃቃም ይሆናሉ፣ ንጹህም እየሆኑልህ ይሄዳሉ። የራሳቸው የሆኑ ነገሮችን ማስቀመጥ፣ በደንብ መያዝ፣ የትምህርት መሳሪያቸውን የሚሆን ተጫውተው ሲጨርሱ ደግሞ በስነ ስርዓት ቦታው ጋር መመለስ የሚለውን ነገር ማለት ነው። እና አንስማማ ስንል ያው አቆምኩና ግዴታ ነው እንደዚህ የሚለውን ነገር አስለመድኳት ነው ምልክ።
በደንብ እናወራበታለን በዚህኛው ሀሳብ ላይ። ጥሩ point ነው ያነሳሽው። በተለይ ልጆች እንደ ሙስና እንዳይቆጥሩት መደረግ መቻል አለበት። አንድ ነገር ሲሰጣቸው ያንን እንደ ሙስና ወይንም እንደ ጉቦ አድርገው መቁጠር ከጀመሩ እሱ በጣም አደገኛ ስህተት ነውና እሱ ላይ በደንብ አድርገን እንነጋገርበታለን። ለልጆች ሽልማት
በምን መልኩ ነው? አዎ
ለልጆች ሽልማት ነው መስጠት ያለብን ወይንስ ደግሞ ስለሰሩ ነው መስጠት ያለብን የሚለው ነገርም በራሱ መነጋገር የምንችልበት ጉዳይ ነው። ከዚህ ቀደምም የተወሰኑ ነገሮችን አንስቼበታለሁ። በጣም ነው የማመሰግነው። ዘመንሽ የተባረከ ይሁን።
አሜን። ቀንክ የተባረከ ይሁን። በጣም ነው የማመሰግነው።
አሜን አሜን።
መልካም ቀን።
ላንቺም። ውድ አድማጮች እያደመጣችሁ ያላችሁት አዋሽ 90.7 ኤፍኤም ነው። ከልጆች ጋር በተያያዘ በጣም በርከት ያሉ ነገሮችን እያነሳን ነበር። ከልጆቻችን ጋር የነገ ሀገር ተረካቢን በተመለከተ እያነሳን የነበረው ሀሳብ ነበረ።
ከዚህ ከለውጥ ጋር በተያያዘ ደግሞ ኃላፊነትን ከመቀበል ጋር ለውጥ ሁልጊዜም አብሮ የሚመጣ ነገር ነው። ከዚህ ከለውጥ ጋር ግን እንዴት ነው ኃላፊነትን መቀበል መቻል ያለብን የሚለውን ነገር አስምራችሁ እንድትይዙት ነው። በተለይ ዛሬ የምንገኘው መስከረም 2 2004 ላይ ነንና ከዚህ ከትላንት ጀምሮ እንግዲህ ያቀድናቸውን ነገሮች apply እያደረግን ወይንም ደግሞ implement እያደረግን እንመጣለን ማለት ነውና አድማጭ አለን። እሺ፣ hello።
Hello፣ ጤና ይስጥልን ማሜ፣ እንኳን አደረሰ።
እንኳን አብሮ አደረሰን።
ኤልያስ እባላለሁ ከሀና ማርያም።
ኤሊ፣ ሰላም ነው?
አለሁ አለሁ፣ እግዚአብሔር ይመስገን።
አለን አለን። ይኸው 2014 መስከረም 2 ላይ እንገኛለን።
አዎ፣ አይ ሁለተኛ አድማጭ ነው ብዬ ነው አሁን መስመር ላይ እያዳመጥኩ ነበርና።
ተመዝግበሃል ተመዝግበሃል።
ያው የአመቱ ሁለተኛ ነው ብዬ ነው።
ተመዝግበሃል።
እና ስለ ልጆች አሁን ስታነሱት የነበረው ነገር ማለት ከእኔ ህይወት ጋር ካደግኩበት ጋር አንድ ነገር ትዝ ስላለኝ ብዬ ነው። እሱን ላካፍላችሁ ትንሽም ቢሆን።
ደስ ይለኛል።
ምንድን ነው፣ እኔ አሁን ያደግኩት ገጠር አካባቢ ነው፣ ክፍለ ሀገር ነው ተወልጄ ያደግኩት። እና ግን ያደግኩበትን መንገድ አሁን ትልቅ ሆኜ መጥቼ እንዲህ ትልቅ ከተማ ላይ ስኖር እና ሳስበው በዛ ሰዓት ያሳደጉኝ ወላጆቼ ምን ያህል አሁን የምታወሩት እናንተ ከምታወሩት ጋር አብሮ እንደሚሄድ አእምሮዬ ላይ እንትን ስላለብኝ ያን እንዲሁ ላውራችሁ ብዬ ነው።
እሺ።
እና ምንድን ነው ማሜ፣ ስናድግ እኛ እንዴት መሰለህ በቁጥር በጣም ብዙ ነን እና ደግሞ በተከታታይ ነው የምንወለደው እና አባታችን ከሁለት እናት ነበር የሚወልደን። የሚገርምህ እናትና ሁለቱም እናታችን ከሁለቱም እናት የተወለድነው ሁለቱም ከአንድ አካባቢ ነው የሚኖሩ፣ ተስማምተው ነበር የሚኖሩ። እና ያን አቻችሎ ሲቀጥል ከሁለቱም ልጆች ተወልደው አንድ ላይ አብሮ ያሳደጉበት ምክንያት እና ማለት አካሄዳቸው እና እንዴት ነው መሰለህ አሁን ለልጆች እንዴት ማደግ አለባቸው የሚለውን አሁን ሳስበው ምንድነው father ምንድነው የሚያደርገን የነበረው ከልጅነታችን ጀምሮ ሁሉንም ነገር ኃላፊነት መስጠት ላንተ ምንድነው ከልጅነት ጀምሮ የሆነ ነገር አድርገህ ስትመጣ፣ ለምሳሌ ጥፋት መደረግ የሌለበት ነገር አድርገህ ስትመጣ ወዲያውኑ አይቆጣህም። ዝም ብሎ ያሳልፍክና ከሌላ ጊዜ በኋላ የዛኔ እኮ እንደዚህ ያደረከው ልክ አልነበረም፣ ዝም ያልኩህ ራስን እንድታይ ብዬ ነው። አስብ፣ ከልጅነት ልጅ ነን፣ በጣም ልጅ ነን፣ ገና ጩጬ ሆነን ከሰፈር ልጆች ጋር በምናደርገው ነገር እያንዳንዱን ትንሽ ነገር እና ምንድነው እንደዛ አድርጎ ጀጅ ያደረገን እና ከዛ በኋላ ምንድነው የሚያደርገው ልክ ሲያስተምረን ሲፈልግ ይሄን አታድርግ፣ ይሄን ተው፣ ይሄን ምናምን ሳይሆን የሚለን እኔ ልጅ እያለሁ ብሎ ነው የሚያወራን፣ ታሪክ ነው የሚተርክልን። እኔ ልጅ እያለሁ እንዲህ እንዲያደርግ ነበር፣ እንዲህ ሳረግ እንዲሆን ነበረ፣ አባቴ እንዲያደርግልኝ ነበር፣ አድጌም እንዲያረኩ ያ ነገር እንዲጠቀመኝ ምናምን እያለ ሲያወራን እሱን የመከተል እሱ በሚፈልገውና መቅረጽ በሚፈልግበት መንገድ እንዲያደረግኩ ብሎ ነው የሚተርክልን ልጅ ነን። እና ያ ነገር ምንድነው አሁን father በህይወት የለም እና በእድሜ ትንሽ የሆነውም ትልቁም ሁሉም እሱን ካጣን በኋላ በቃ እሱን በማጣታችን በጊዜው ያው የወላጅን ማጣት የምናውቀው ነው። ግን ከዛ በኋላ ለመቆም የተቸገረ ልጅ የለም። Even ትንሽ የመጨረሻ ልጅ ያሉት ትንሾቹ ሁላ በቃ አሁን የራሱን ህይወት ወስኖ የመኖር አይነት ነገር እና ያ አካሄድ በጣም እኔ ተመስጦኝ ቀጣይም እኔ ራሴ ለልጆች ያደርገዋለሁ ብዬ የማስበው እና የወደድኩት ነገር ስለሆነ ነው። ያው highlight ኡን እንጂ detail ስናደርግ ያደግነውን ነገር ብነግርህ በጣም ደስ የሚል ነገር ነው።
በጣም
እና እንዲሁ እችል ባጭሩ ላካፍለው ብዬ ነው ማለት ነው።
ኤሊ፣ በጣም ነው የማመሰግነው። በተለይ ደግሞ ለወላጆች ወላጆቼ እንደዚህ ነበሩ ብሎ መናገር ብዙ ጊዜ እኛ ሀገር ምን አለ መሰለ፣ እኛ ካደግን በኋላ ነው አይደል በጣም ብዙ ነገሮችን ማየት የምንችለው ካደግን በኋላ ነው። ወደ ልጅነታችን ወላጆች ብዙ ነገር ሲያደርጉ ለነሱ ብቻ ስትማር ትምህርት ቤት አልሄድም ስትል እንድትሄድ ወላጆች ይገፋፉሃል። ያኔ ልትበሳጭ፣ ልትጣላ፣ ያልሆነ እርምጃ ልትወስድ ትችላለህ። ግን ዛሬ ላይ ቆም ብለህ ስታስብ ትላንትና ላንተ ሲሉ የለፉትን ላንተ ሲሉ የከፈሉትን ዋጋ ትመለከተዋለህ ዛሬ ላይና በተለይ ወላጆች እንደዚህ በጥበብ በተሞላው መልኩ ልጆቻቸውን የሚያሳድጉበት መንገድ ለሌሎች መጋራት ያለበት ነው። በጣም ነው የማመሰግነው ይልዬ።
እሺ ማሜ፣ መልካም አመት፣ አዲሱ አመት ሰላም ይሁንልን። አመሰግናለሁ።
አሜን አሜን። ይልዬ ተባረክ። እሺ አድማጮች፣ አዋሽ 90.7 ኤፍኤምን እያደመጣችሁ ነው። በርከት ያሉ ሀሳቦች አሉ። እነዚህን ሀሳቦች እያነሳን ከእናንተ ጋር ቆይታ እናደርጋለን። ቆንጆ ቆንጆ ሙዚቃዎችም እንጋብዛቸዋለን።
በተለይ ቀደም ሲል ያነሳሁላችሁ ሀሳብ ከዚህ ከለውጥ ጋር በተያያዘ ብዙ ሰዎች እቅድ አቅደዋል። እቅዱን እንዴት implement ያደርጋሉ የሚለውን ሀሳብ አነሳለሁ። አድማጭ አለ እያለኝ ነው። ሄሎ።
ሄሎ፣ ጤና ይስጥልኝ ማሜ፣ ሁሉ አማን ሰላም
ጤና ይስጥልኝ። እንደምን አለ? አለሁልህ። 2014 ላይ ገብተናል።
አዎ፣ ዳዊት እባላለሁ ከአያት።
ዳዊት ሰላም ነው?
ያነሳው issue ስለሳበኝ ነው የገባሁት።
እሺ፣
ስለ አስተዳደግ ነው። በአሁኑ ሰዓት ወላጆች መጠንቀቅ ያለባቸው ልጆቻቸው እንዴት ያድጋሉ ነው። ለምሳሌ አንድ ወላጅ ራሱን አይቶ ነው ልጁ የሚያድገው አይደል? ወላጁ ጥሩ ከሆነ፣ ጥሩ የተማረ፣ ጥሩ የሚያስብ ከሆነ ልጅም ይከተላል። ልጅ እንደገና ወላጅ ደግሞ አጫሽ፣ ቃሚ፣ የሆነ ሱስ ካለበት ደግሞ ያንን ነው የሚከተለው። እና ወላጆች የኔን ነው የሚወርሰው ብሎ ካሰቡ ለዛ ልጅ መጠንቀቅ አለባቸው። በአሁን ሰዓት ለምሳሌ ወደ የግል መኖሪያ ቤቶች አሉ፣ እንደገና ደግሞ ኮንዶሚኒየሞች አሉ። ቤተሰብን ወይም ደግሞ ብዙውን ተከትሎ የሚከፈቱ ግሮሰሪዎች ምናምን ነገር አሉ። ለህፃናት በጣም መጠንቀቅ ያለባቸው ማለት ነው። ለምሳሌ መሸታ ቤቶች ምናምን ምናምን።
ተቋረጠ። ረጅም ጊዜ አውርታችሁ አሰልቺ እንዳይሆን ብታረጉት የሚል በ098425 55 እያለ የሚቀጥል ስልክ በ6804 ላይ የመጣ ወቀሳ አይደለም፣ ምክር አለ። አድማጮች ከገባችሁ በኋላ የምትፈልጉትን መልእክት በምትፈልጉት ልክ ሀሳባችሁን እኛ ማቋረጥ አንፈልግም፣ ግን ሀሳባችሁን ለክታችሁ ሌላኛውን አድማጭ ሊያሰለች በማይችል መልኩ አጠር አድርጋችሁ የምትፈልጉትን ነገር መግለጽ ትችላላችሁ ለማለት ነው። ይሄኛውን ሀሳብ እኔ እጋራዋለሁ። የቀደም ሲል ያነሳሁላችሁ ከዚህ ከለውጥ ጋር በተያያዘ በለውጥ ሂደት ውስጥ የመጀመሪያው እርምጃ መሆን ያለበት ኃላፊነትን መውሰድ ነው። ለራስ ኃላፊነት መውሰድ መቀበል ያስፈልጋል። ስኬታማ በሆኑና ባልሆኑ ሰዎች መካከል ያለው የመጀመሪያው ልዩነት ኃላፊነትን የመውሰድና ያለመውሰድ ጉዳይ ነውና ከስኬታማ ሰዎች መስመር አብራችሁ መሆን የምትፈልጉ ከሆነ ይሄኛውን በጣም መጋራት፣ ለራሳችሁ ኃላፊነት መውሰድ ቀዳሚ ልታደርጉ ይገባል። ውጤታማ ሰዎችን የሚያመሳስላቸው የመጀመሪያው ባህሪም በሕይወታቸው ውስጥ ለሚከሰት ማንኛውም ነገር ኃላፊነት የሚወስዱት ራሳቸው ናቸውና ምን ያህል ስለ ራሴ ኃላፊነት ወስዳለሁ፣ ኃላፊነትስ ለመውሰድ ምን ያህል ተነሳሽነትና ፈቃደኝነት እኔ ውስጥ አለ የሚል ጥያቄ መጠየቅ ያስፈልጋልና ለራሳችሁ ኃላፊነት መውሰድ ከጀመራችሁ ስኬታችሁ በጣም ቅርብ እንደሆነ ለመንገር ያህል ነው። ከዚህ ከውጤታማ ሰዎች ጋር በተያያዘ በሕይወታቸው ውስጥ ለሚከሰቱ በጎም ሆኑ መጥፎ ነገሮች ኃላፊነት የሚወስዱት ራሳቸው ናቸው። ምን ያህሎቻችሁ ናችሁ በሕይወታችሁ ውስጥ የሚከሰቱ ነገሮችን ራሳችሁ ለራሳችሁ ኃላፊነት የምትወስዱት? ኃላፊነትን መውሰድ በጣም ከባድ ነገር ነውና ያቀዳችሁት እቅድ እንዲሳካ የምትፈልጉ ከሆነ፣ ከእቅዳችሁ ጋር አብራችሁ መሆን የምትፈልጉ ከሆነ ልክ እንደዚሁ ለሕይወታችሁ ቀድማችሁ ኃላፊነቱን እናንተው መውሰድ መቻል እንዳለባችሁ በዚሁ አጋጣሚ ለመጠቆም ነው። አድማጭ አለን። ሄሎ።
ሄሎ ማሜ፣
ወለተ እንደምን አለሽ?
እንኳን አደረሰ።
እንኳን አብሮ አደረሰን። ሁሉ ሰላም?
ለመስከረም 2።
እንኳን አብሮ አደረሰን።
ሰላም ይሄ ጠፍታለች። እንኳን አደረሰች፣ ባለሽበት እንኳን አደረሰሽ በላት።
ይኸው ይደርሳታል ባለችበት።
እና ደግሞ መሲ ስልኳ እምቢ ስላለኝ ነው እንኳን አደረሰሽ በልልኝ። የድሮ ባልደረባ።
እሺ እሺ እሺ።
ስልኳ እምቢ ስላለኝ ነው።
ልክ ነው።
በጣም ነው የምወዳት የነበረ።
መሰረት ዘውዱ ትባላለች። ልክ ነው።
ስልኳ እምቢ ብሎኝ ነው።
እሺ መሲ ባለሽበት እንኳን አደረሰሽ ብለናል እኛም።
ስልኳ እምቢ ብሎኝ ነው። አዎ እና ስለ ልጆች እየተናገርክ ነበረ። እና ልጆች በቃ አሁን እንግዲህ ለ2014 ደርሰናል። ተለቅ ብለው አሁን እኔ ልጄ high school ገብታለች፣ ተመዝግባለች፣ አልፋ ማለት ነው። 8 ነበረች። እና ግን አሁን ስለ high school ምናምን እኛ ያሳለፍነውን ስመክራት ነበር በቀደም ማለት ነው።
በቃ ማዋጣትና የሚያዋጣትን ስመክራት ምንድን ነው ያለችው? የኔ እናት እኮ በጣም የምትገርሚ ናት ነው ያለችው። በጣም ደስ ብሏት ማለት ነው። እኔ በእድሜዋ ነው እኔ period ዋ ራሱ ማለት ነው period እንድታይ እንደምታይ ጡቷ እንደሚያጎጠጉጥ ምናምን እነግራት ነበረ እያደገች ስትመጣ። እና ያ ነገር ሲከሰት አልደነገጠችም። በቃ እማዬ እንደዚህ ሆነ እኮ ነው ያለች። እና በእድሜያቸው በእድሜያቸው ያልከው አሁን ትክክል ነው። በእድሜያቸው በእድሜያቸው መምከር አለብን። ስብናቸውን በማይነካ አእምሯቸውን በማይነካ መልኩ እንትን ማለት አለብን። እንደገና እህቴ ብለው ነበረ፣ አንተ እንደ ሙስና ብለዋል ልጆችን ማለት ነው። እንደዚህ አሁን ስላረጉ ምናምን ሽልማት ምናምን ጥሩ ነው፣ እኔም ደስ ይለኛል። ግን ቢሆንም ቅሉ የሚፈልጉትን ነገር ማሟላት፣ እነሱ የሚመጥናቸውን ነገር ማሟላት ነው እንጂ ይሄ ባደረጉ ቁጥር ይሄን አደርግልሻለሁ፣ ሱቅ ደርሰሽ ስትመጪ እኮ ይሄን እሰጥሻለሁ፣ እንዲህ ታደርጊ እኮ ይሄን እሸልምሻለሁ የሚባለው ከሆነ ነገም ቢሮ ውስጥ ሲገቡ ያን ነገር ነው የሚጠብቁት። እና ይሄ መደረግ የለበትም። እንደ አስተያየት ነው እንግዲህ።
ልክ ነው፣ ልክ ነው።
እንደ አስተያየት ነው።
አንዳንድ ጥናቶች ምን ይላሉ መሰለሽ? ዛሬ ላይ ሲጋራ የሚያጨሱ ሰዎች በልጅነታቸው የእናታቸውን ጡት ጠግበው ያልጠቡ ናቸው ይላሉ።
ትክክል አባባል።
ስለዚህ በልጅነታቸው ተገቢው የሆነ ነገር ባልተገባ መልኩ እንዲረዱት አድርገን ካሳደግናቸው ነገ ላይ በሚሰማሩበት የሙያ መስክ ላይ ሙሰኛን መፍጠር ይሆናልና እሱ በተገቢው መንገድ እንዴት ነው የሚፈጠረው? በደንብ አድርገን እናብራራዋለን፣ እናነሳዋለን ሀሳቡን።
አዎ፣ ምን አለ መሰለህ፣ አሁን ልጆች ማለት ነው ያው ባለው እንትናችን ባለው አኗኗራችን በክራይ ቤት እንኖራለን። ተከራይተን ስንኖር እዛ አካባቢ ጥሩ እንትን አየር አለ የለም፣ እንግዲህ ሁላችንም የምናውቀው ነው። ይኖራል አይኖርም። ጠጭ ያለበት አካባቢ አለ፣ አጫሽ ያለበት አካባቢ አለ፣ ጫት ቃሚ የሚኖርበት አለ። ልጆቻችን ስናሳድግ ከችግራችንም አንጻር በቃ ኮትኩተን ለማሳደግ እነዛን ሰዎች አርአያቸውን እንዳይከተሉብን መጠንቀቅ አለብን። ለምን ያው ችግር ስለሆነ ነው ተከራይተን የምንኖረው። አሁን ቤት ያላቸው ግቢያቸውን ዘግተው ሊያስተካክሉ ይችላሉ። ተከራዮች ግን ከባድ ስለሆነ ማለት ነው። እና ይሄን ይሄን ቢያደርጉ፣ እንደገና ልጆቻቸው ትምህርት ቤት ውለው ሲመጡ ምን እንደገጠማቸው የዕለት የዕለት ነገሮቻቸውን ቢረዱ፣ ቢመክሯቸው፣ እንደገና ደግሞ የገጠማቸውን ገጠመኝ እንዲነግሯቸው ጓደኛ ቢያደርጓ። እኔ አንድ ጊዜ ጓደኛዬ ናት በቃ እማዬ እንደዚህ እንደዚህ እኮ ተከስቶብኛል፣ ይሄ ነገር ሆነብኝ፣ ይሄን ነገር ባደርገው እንዴት ብላ ታማክረኛለች። ግን ያንን ያደረኩት ከመጀመሪያ ጀምሬ ጓደኛ ነው ያደረኳት። በቃ ነገርኳት ሁሉንም ስለ እኔም ስላለው ነገርም በቃ የሚገጥማትም ነገርም ይሄን የማያዋጣት የሚያዋጣትንም ስለነገርኳት ጓደኛዬ ናት እና ታማክረኛለች። እንደዛ ቢያደርጉ ደስ ይላል። ማሚዬ እኔ እወድሃለሁ።
በጣም አመሰግናለሁ።
ያለ ዘላለም ክብር።
አሜን አሜን አሜን። ተባረክ። የተከበራችሁ አድማጮቻችን፣ ከልጆች ጋር የተያዘው ሀሳባችንን በዚሁ ገታ እናደርጋለን። በምዕራፍ አንዳችን ወደ ምዕራፍ ሁለት ከመሸጋገራችን በፊት ግን ይሻልሃል፣ ከፍ ይበል።
አዋሽ ስፔሻል።
አዋሽ ስፔሻል።
የተከበራችሁ አድማጮች ከአዋሽ ስፔሻል ጋር ናችሁ። አደዩ ፈነዳ ፈካ፣ ጋራው ምድሩ ውበቷን ገለጠው፣ አውደ ዓመት አየሩ ደስ አለው ሀበሻ ዘመን ተሸጋግሮ አሮጌውን ጥሎ በአዲስ ተቀይሮ መስከረም ጠባ አበባየው ለምለም ትለያለች እኮ ኢትዮጵያ ከሁሉም። እንዴት አይነት ድንቅ አገር አለችን አለ ሲሳይ አያሌው። መልካም አዲስ ዓመት ብሏል የቃሊቲው ሲስ። ላንተም መልካም አዲስ ዓመት እንዲሆንልህ ተመኝቻለሁ። ምዕራፍ ሁለታችን ፍቅር፣ ቤተሰብ፣ ጋብቻ ላይ እንገኛለን። ቆንጆ ቆንጆ ሙዚቃዎች ከቆንጆ ቆንጆ ሀሳቦች ጋር ነው ምጋብዛችሁ። ምክንያቱም ዛሬ የፍቅር ሀሳቦች እናነሳለን። ለመወያያ የሚሆኑ ሀሳቦችንም እንደዚሁ አነሳላችኋለሁ። በተለይ ከጋብቻ ጋር በተያያዘ አንድ ገጠመኛልና እሱን በተመለከተ እንድንወያይበት ሀሳቡን መወያያ አድርጌ ላነሳው እችላለሁ።
ፍቅርን ስበኩ። ፍቅርን ለመስበክ እንደ ጦርነት መሳሪያ መደርደር፣ ወታደር ማሰለፍ፣ ግዳይ መጣል አያስፈልገንም። ቅንና በፍቅር የተሞላች ልብ ብቻ በቂ ነው። ከጦርነት በኋላ የምናተርፈው ነገር የፈራረሰ ከተማና ማንነት ነው። ጀግና ነኝ ብሎ ከሚፎክረው ገዳይ ልብ ውስጥ ጥልቅ ፍርሃት፣ ጥላቻ፣ ጥርጣሬ፣ ትምክህት ነው የምታገኙት። ጦርነት እምቅ ሀብትን አውዳሚ፣ እምቅ እውቀትን በታኝ፣ እምቅ ኃይል ያለው ትውልድን አጥፊ ስለሆነ አስተዋይ ነኝ የሚል ሰው ሊጫወተው የሚገባ ድራማ ነው። ምላስ የጦርነቶች ሁሉ እናት ናት። ምላስ አዳኝ ነው። ምላስ ገዳይ ነው። ለአንድ ንጹሕ የሆነውን ለሌላው መርዝ ሊሆን ይችላል። አንዱን የፈወሰው ሌላውን ይገለዋል። በዓለም ላይ የተደረጉ ጦርነቶች በሙሉ በስተመጨረሻ ሁሉም ሰው በሰላም ለመፍታት ቢሞክር ይህ ሁሉ ባልሆነ ነበር የሚሉ አንድምታን ይፈጥራሉ። እኔ ነኝ ልክ፣ እኔ ነኝ አሸናፊ በማለት የሚነሳ ትውልድ በእልህ የታነቀ ቂም ያረገዘ ስለሆነ የሚመጣውን የሀገር ውድመት አያስተውልም። በፍቅር ግን የሚለመልም እንጂ የሚወድም ግለሰብም ማህበረሰብም ሆነ ሀገር አላየንም። በፍቅር የተሞላች ልብ ውስጥ ጥንካሬ፣ ቅንነትና ለሁሉ አሳቢነት በአንድነት ጎጆ ሰርተው በፍቅር ሲኖሩ ልታዩ ትችላላችሁ። ሰው ከፍቅር ውጪ ሊኖር እንዴት ይቻለዋል? ስለ ፍቅር ስበኩ፣ ስለ ፍቅር አውሩ። ሁሉም አይነት ስሜቶች የሚኖሩበት አንድ ደሴት ነበር። የደስታ ስሜት፣ የመከፋት ስሜት፣ እውቀትና ሌሎች ስሜቶች ፍቅርን ጨምሮ ማለቴ ነው። አንድ ቀን ታዲያ ደሴቱ ሊሰምጥ እንደሆነና ሁላቸውም ስሜቶች ሊያመጡ የሚችሉበትን ጀልባ መስራት እንዲችሉ አዋጅ ተነገረ። በዚህ መሰረት ሁሉም ስሜቶች ጀልባቸውን ሲሰሩ፣ ፍቅር ግን ደሴቱ እስኪሰምጥ ድረስ ጀልባ አልሰራም አለ። ከሌሎች ስሜቶች እገዛ ለመጠየቅ ወሰነ። ሀብታምነት የሚባለው ስሜት በፍቅር በኩል ሲያልፍ፣ ሀብታም ሆይ ከአንተ ጋር ይዘኸኝ ልትሻገር ትችላለህ አለው ፍቅር። አይሆንም፣ አልችልም። በጀልባዬ ውስጥ በርካታ ወርቅና መዳብ የያዝኩ በመሆኑ ለአንተም የሚሆን ቦታ የለኝም ሲል ጥሎት ሄደ። ፍቅር አጥቶ ስግብግብን ሲያልፍ ተመለከተውና እንዲረዳው ጠየቀው። አልችልም አቶ ፍቅር፣ ጀልባዬን ታበላሽብኛል፣ አይሆንም ብሎ ትቶት ሄደ። አቶ መከፋትን በቅርብ አገኘውና አሁንም ፍቅር አብሮ እንዲያሻግረው ጠየቀው። ኦ ፍቅር፣ አዝናለሁ፣ እኔ ብቻዬን ነው መሆን የምፈልገው ብሎ አሰናበተው። ደስታም ፍቅርን አልፎት እየሄደ በጣም በፈንጠዝያ ስሜት ላይ ስለነበር ፍቅር ሲጠራው መስማት አልቻለም ነበር። ፍቅር ትዕግስቱን እያጣ በመከፋት ስሜት እንዳለ በአጋጣሚ ፍቅር ና እኔ ወስድሃለሁ የሚል ድምፅ ሰምቶ ሲዞር የተባረኩ አዛውንት ነበሩ። ጊዜ ነው ወዳጄ ፍቅር ሲል እውቀት የተባለው ስሜት መለሰ። ጥበብን፣ ቤተሰብ፣ የተሳካ ድርጅት፣ ማንኛውም ቁሳዊና ቁሳዊ ያልሆኑ ሀብቶች ተሟልተውለት የውስጥ ሰላም፣ እርካታና እፎይታን ማጣት ለብዙዎች ስኬታማ ሰዎች የተለመደ ጉዳይ ነው። ለዚህ መነሻው ሰው ራሱ ከቤተሰቡ በላይ ለማህበረሰቡ መስዋዕትነት የመክፈል ግዴታውን የመወጣት ፍትህን የማስፈን ፍላጎትና ችሎታም በውስጥ ስላለው ነው። ሰው ከራሱ ከቤተሰቡ በላይ ማህበረሰቡን፣ ወገኖቹን የማፍቀር ባህሪና መርህ አለው። ሰው ይህን ከሁሉም በላይ የሆነውን ማህበረሰቡን፣ ወገኖቹን የማፍቀር መርሁን መጠበቅ፣ ማክበር፣ መከባከብ፣ መከተል ይጠበቅበታል። ጊዜ ማለት ፍቅር በመደነቅ ጠየቀው። ነገር ግን ለምን ጊዜ ሊረዳኝ ቻለ? እውቀት ፈገግ እያለ ምክንያቱም የፍቅር ዋጋን መረዳት የሚችለው ጊዜ ብቻ ነው ሲል መለሰለት።
በዚህ ዓለም ፍቅር ብቻ ነው ሰላምና ታላቅ ደስታን ሊያመጣ የሚችለው። ባለጸጎች ስትሆኑ ፍቅርን ካላቅነው፣ ተፈላጊነታችን ሲጨምር ፍቅርን ከዘነጋን፣ ምናልባትም በደስታና በሐዘን ስሜት ስንሆን ፍቅርን ካጣን የማስተዋል ጊዜው ሲደርስ ብቻ ነው የፍቅር ጥፍጥናው የሚታወቀው። የልባችን ብርሃን የሚበራው በፍቅር ነውና ሁሌም ፍቅርን እናስቀድም። እኔ ወድሻለሁ ብዙ ሺህ ዘመናት እልፍ አላፍ ሌሊት ሚሊየን መሰለኝ ፍቅሬ አንቺን ስወድሽ ቀኑ ረዘመብኝ። እኔ ወድሻለሁ የሰማይ መሬቱን የባህር ስፋቱን የዓለም ዳርቻ የርቀቱን ያህል እንደ ጽጌረዳ እንደ አደይ አበባ እንደ ሎሚ ሽታ እንደ ዕጣን ጢስ እንጨት እንደ ከርቤ ብርጉድ እኔ ወድሻለሁ። አበባ እንዳየንብ እንደ ቢራቢሮ ጫካ እንደሚያስሰው ፍቅርሽን በፍቅሬ በፍቅር ልውቀሰው በፍቅር ልሽ ልቅመሰው። ማር ወለላይ ነሽ ከረሜላ ስኳር አማርኛ ይበቃ ወይ ጉድ! በዓለም ቋንቋ ሁሉ ቢወራ ቢነገር እኔ ወድሻለሁ እንደ ማታ ጀንበር እንደ ጨረቃ ጌጥ እንደ ንጋት ኮከብ እኔም አልጠግብሽ ስወድሽ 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 ጡት እንዳየ ሕፃን ወተት እንዳማረው ጠጋ በይ ዘመዴ አፍሽ ሕይወቴ ነው። ጣይ እንዳየ ቅቤ ገላዬ ገላሽን ሲነካ የሚያልቀው አፈር መሬት ትቢያ ውሃ የሚበላው ፍቅሬ አንቺን ስወድሽ ብዙ ሺህ ዘመናት እልፍ አላፍ ሌሊት ውድ ወድሻለሁ። አይኖችሽን ባይኔ ተዳክሜ እያየው ስወድሽ ስወድሽ እኔ ወድሻለሁ። ገብረ ክርስቶስ ደስታ 1960። የተከበራችሁ አድማጮቻችን እያደመጣችሁ የምትገኙት አዋሽ 90.7 አዋሽ ስፔሻልን ነው። አዲስ ዓመት፣ አዲስ መንፈስ፣ አዲስ ማንነትን ለማዳበር ፍቅር፣ ቤተሰብ፣ ጋብቻ ምዕራፍ ሁለታችን ላይ ሀሳቦችን እያነሳን ከእናንተ ጋር እየተጨዋወትን ነው የምንገኘው። ለምዕራፍ ሁለት የሚሆን ሀሳብ እሰጣችኋለሁ።
አዋሽ ስፔሻል።
አዋሽ ስፔሻል።
የተከበራችሁ አድማጮቻችን አንድ ታሪክ አነሳላችሁና አንድ ቆንጆ የፍቅር ሙዚቃ ጋብዣችሁ የዛሬውን የመወያያ ርዕሳችንን ጀባ እላችኋለሁ። በመንፈሳዊነት ላይ አንድ ዛሬ የምንዘክራቸው ቅዱስ ይኖራሉ። ከእሳቸውም ጋር እንደዚሁ አብረን እንዘክራለን ማለት ነው። የተከበራችሁ አድማጮቻችን በአዋሽ ስፔሻል ፕሮግራማችን ላይ ማለት ነው። Special special የሆኑ መረጃዎችን ከእናንተ ጋር ቆንጆ ጊዜ እንዲኖረን እንፈልጋለን። ቆንጆ ጊዜ እንደሚኖረንም ተስፋ አደርጋለሁ። ሀሳብ አስተያየቶቻችሁን በ0115543316 0115543319 አርጋችሁ ልትሰጡን ትችላላችሁ። በ6804 ላይ እንደዚሁም text ልታደርጉልን ትችላላችሁ። ሀሳባችሁን እንቀበላለን። አንድ መነሻ ታሪክ እሰጣችሁና ከዚህ በኋላ የመወያያ ርዕሳችንን ሰጣችኋለሁ። ካርሎ ሶሪያና የተባለ ኢጣሊያዊ ከስራ ቦታው ወደ መኖሪያ ቦታው እያዘገመ እያለ አንድ የቆሰለ ቡችላ ከመንገድ ዳር ከሚገኝ ditch ወይንም ቦይ ውስጥ ያገኛል። ቡችላው አንጀት በሚበላ ድምፅ እያቃሰተ ነበር። ሶሪያን በጊዜው ውሻ የማሳደግ ፍላጎት ባይኖረውም ይህን ትንሽ ቡችላ ጥሎት ማለፍ ግን አልቻለም ነበር። ቡችላውን ከቤቱ ወስዶ ቁስሉ እስኪድን ድረስ አከመው። ሶሪያና ከባለቤቱ ጋር ከተማከረ በኋላ ቡችላው አብሯቸው እንዲኖር ወሰኑ። ቡችላውንም ፊዶ ሲሉ ስም አወጡለት። ፊዶ ማለት ታማኝ የሚል ትርጉም ካለው የላቲን ቃል የተወሰደ ነው። ፊዶ ቁስሉ ካገገመ በኋላ ጠዋት ጠዋት ሶሪያናን እስከ ባስ ፌርማታ ይሸኘውና ባሱ መጥቶ ጌታውን ወደ ስራው ቦታ እስኪወስደው ይጠብቃል። ጌታው ወደ ስራ ቦታ ከሄደ በኋላ ወደ ቤቱ ይመለሳል።
ማታ ደግሞ የጌታው ከሥራ መመለሻ ሰዓት ሲደርስ ከባሱ ፌርማታ ሄዶ ይጠብቀዋል። ሶሪያና ከባስ ሲወርድ እየቦረቀ ይቀበለዋል። ይህን የውሻ ተግባር ዘወትር በሥራ ቀናት ለወራት ቀጠለ። በሁለተኛው የዓለም ጦርነት በ1943 በወርሃ ታህሳስ ሶሪያና የሚሰራበት ቦታ ላይ በተጣለ ቦምብ እሱን ጨምሮ 109 ሰዎች ተገደሉ። በዚያ ቀን ማታ ፊዶ ሶሪያናን ከባስ ፌርማታ ሄዶ ሲጠብቀው ነበር። ቀኑ መሸ። ጌታው ከባስ አልወረደም። ፊዶ እያዘነ ወደ ቤቱ ተመለሰ። በቀጣይ ቀናት ማታ ማታ ወደ ባስ ፌርማታ እየሄደ ጌታውን ቢጠብቅ አልመጣም። ፊዶ ሳይታክት ሕይወት እስካስከፈለችበት ቀን ድረስ፣ ሕይወቱ እስካለፈችበት ቀን ድረስ ለ14 ዓመታት ወደ ባስ ፌርማታ እየተመላለሰ ጌታውን ይጠብቅ ነበር። ፊዶ ከሞተ በኋላ ከጌታው ሶሪያና አጠገብ ተቀበረ።
ዴል ካርኔጌ የተባለ የእውቅ የስነ ልቦና ምሁር ከውሻ ጋር በተያያዘ ፍቅርን መማር ከፈለጋችሁ ከውሻ ተማሩ። ፍቅር ያለምንም፣ ልብ በሉ፣ 14 ዓመታት ጌታውን ፍለጋ ወደ ባስ ይመላለስ ነበር። ይሄ ፊዶ የተባለ ውሻ ውለታውንም አይረሳ። አይገርምም? ከእንስሳ ያነሰ ማንነት እንዲኖራችሁ አትፍቀዱ። በተለይ ከፍቅር ጋር፣ ፍቅርን ከመስጠትና ከመቀበል ጋር፣ ፍቅርን ከማጋራት ጋር እኛ ከሌሎች በአስተሳሰብ፣ በንባብ፣ በእውቀት ከፍ የምንለው ማሰብ በመቻላችን ነውና እንደዚህ ያሉ ታሪኮች በጣም ብዙ ነገር ያስተምሩናልና ታማኝነትን ከውሾች፣ ፍቅርን ከውሾች መማር እንችላለን። ሰው ፍቅር በነፍሶቻችን ውስጥ እንዲኖር ምኞቴ ነው።
አዋሽ ስፔሻል።
አዋሽ ስፔሻል።